اعتزل ذكر الأغاني والغزل.
ቁርአን ያላስተማረን ነገር ባልና ሚስት ህይወታቸው ላይ የቤት አያያዝ በተመለከተ፣ የልጅ አስተዳደግ በተመለከተ ቁርአን መመሪያ አስቀምጧል። ልጆቻችሁ ሶስት ወቅቶች ላይ ወደ እናንተ ክፍል ሲገቡ ያስፈቅዷችሁ ብሏል። ከፈጅር ሶላት በፊት ልጅህ ዝም ብሎ መኝታ ቤት እንዳይገባ ቁርአን ነግሯል። ረፋድ ላይ ዙህር አካባቢ ላይ ከዒሻ በኋላ ልጅህ ዘሎ እንዳይገባ አስተምሯል። ثلاث عورات لكم፣ እነዚህ ሶስቱ የእናንተ አውራ ገመና የሆኑ ሰዓቶች ናቸው። በእነዚህ ወቅቶች ልጆቻችሁ እንኳ ቢሆኑ ያስፈቅዷቸው ይላል። ይህን ሁሉ አደብ ስርዓት የያዘን መጽሐፍ ትተን ወዴት ነው እየሄደን ያለው? فأين تذهبون ይላል ቁርአኑ ራሱ እየጠየቀን፣ ወዴት ነው የምትሄዱት ቁርአንን ትታችሁ? إن هو إلا ذكر للعالمين። ከቁርአን የተሻለ መመሪያ መሰልጠኛ ምን አለ? ቁርአን ለመላው ዓለም መገሰጫ መማሪያ ተደርጎ ነውና የወረደው ይላል።
صدق الشرع ولا تركن.
ተባረከ ወተዓላ ቁርአንን በማውረድ ለዲን ለዱንያ የሚያስፈልጉ ነገሮችን በሙሉ አሳውቆናል፣ አስተምሮናል። ኸይሩም ሸሩም ጥሩም መጥፎም ቁርአን ውስጥ ተብራርቷል። ኸይርን የፈለገ ጥሩን ነገር የፈለገ ከቁርአን ያገኘዋል። አደጋና መጥፎን ነገር አውቆ መራቅ መጠንቀቅ የፈለገ ከቁርአን ያገኘዋል። ከቁርአን የራቀ፣ ቁርአንን ቸላ ያለ ጨለማ ላይ በአደጋዎች በገደልና በጉድጓዶች በተሞሉ መንገዶች ላይ እንደሚጓዝ ሰው ይሆናል።
كل ولم تغن القلل أين
ነቢዩ ሰላቱ ወሰላም ስሞታ አቅርበዋል። إن قومي اتخذوا هذا القرآن مهجورا፣ ህዝቦቼ ቁርአንን ራቁት ረሱት ብላ። ቁርአንን የረሳ ቁርአንን የተወ ነፍሱን ነው የሚረሳው፣ የራሱን ጥቅም ነው የሚተወው። ቁርአንን ስንርቅ መቅራቱን፣ ማድመጡን፣ ትርጉሙን መማሩን፣ ህጉን መተግበሩን ስንተው ዱንያ አኼራችን ይበላሽ። ሁለቱም ዓለም ላይ ከሳሪዎች እንሆናለን። ቁርአን ያልመራው ምንም ሊመራው አይችልም። ቁርአን ቀልቡን ያላረጠበለት ምንም ቀልቡን ሊያረጥብለትና ሊያስተካክልለት አይችልም። አላህ ቁርአንን ዚክር ብሎታል፣ ተዝኪራ ብሎታል። فذكر بالقرآن من يخاف وعيد ብሏል። ቀልቤ ደረቀ የሚሉ ሰዎችን እንሰማለን በብዛት። ቁርአን ያረጥበዋል። ማንበቡ፣ ማድመጡ፣ ትርጉሙን ማንበቡ፣ ማስተንተኑ፣ መተግበሩ፣ ትርጉሙን እንኳ ማዕናውን እንኳ ባናውቀው ቁርአንን ማንበብ ማድመጥ ወደ አላህ ይመልሳል፣ ቀልብን ያረጥባል፣ ሸይጣንን ከኛ ያርቃል። ዛሬ ዘፈን ነው እየተሰማ ያለ፣ ነሺዳ ነው እየተሰማ ያለ፣ እንጉርጉሮ ነው እየተሰማ ያለ። ቁርአን የሚያደምጡ ጥቂት የቁርአን ሚስጥር የገባቸው ሰዎች ናቸው።
ليس من يقطع طرقا بطلا إنما من يتقي.
الحمد لله، الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا. وأشهد أن لا إله إلا الله وحده لا شريك له، له الأسماء الحسنى. وأشهد أن محمدا عبده ورسوله القائل: إن الله يرفع بهذا الكتاب أقواما ويضع به آخرين. صلى الله وسلم وبارك عليه وعلى آله وأصحابه والتابعين. أما بعد، فاتقوا الله أيها المسلمون، واستعدوا لما أمامكم بالإيمان والعمل الصالح، فلا تغرنكم الحياة الدنيا ولا يغرنكم بالله الغرور. وما هذه الحياة الدنيا إلا لهو ولعب، وإن الدار الآخرة لهي الحيوان لو كانوا يعلمون. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም በሁሉም ጉዳይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። በኢማንና በመልካም ሥራ ከአዱንያ በኋላ ላለው ለአኼራ ሕይወትም ተዘጋጁ። ሸይጣንና ነፍስያ አያታልሏችሁ። የአዱንያ ሕይወት ጠፊ ናት። ቋሚና ትክክለኛ ሕይወት የሚባለው ከሞት በኋላ ያለው ሕይወት ነው። የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ቁርአንን በማውረድ ለዲን ለዱንያ የሚያስፈልጉ ነገሮችን በሙሉ አሳውቆናል፣ አስተምሮናል።
ኸይሩም ሸሩም ጥሩም መጥፎም ቁርአን ውስጥ ተብራርቷል። ኸይርን የፈለገ ጥሩን ነገር የፈለገ ከቁርአን ያገኘዋል። አደጋና መጥፎን ነገር አውቆ መራቅ መጠንቀቅ የፈለገ ከቁርአን ያገኘዋል። ከቁርአን የራቀ ቁርአንን ቸላ ያለ ጨለማ ላይ በአደጋዎች በገደልና በጉድጓዶች በተሞሉ መንገዶች ላይ እንደሚጓዝ ሰው ይሆናል። አላህ ተባረከ ወተዓላ ቁርአንን የህዲ ሊለቲ ሂየ አቅወም ወዩበሽሩ ልሙእሚኒነ አለዚነ የዕመሉነ ሷሊሓት ብሎታል። ይህ ቁርአን ትክክለኛ ለሆነ አቋምና መንገድ ያበቃል፣ ያመላክታል። ኢማንና መልካም ሥራ ያላቸው ሰዎችንም ያበስራል ብሏል። ቁርአንን የተከተለ ኢማንና መልካም ሥራ እሱ ዘንድ ያለ በአዱንያም በአኼራ መልካም ነገር አለለት። በአዱንያ በሰላም መኖር ይችላል። የልብ መረጋጋትን አላህ በሰጠው መብቃቃትን ያገኛል። አኼራ ላይ ደግሞ ጀነትን፣ ጀነት ውስጥ ያሉ ጸጋዎችን ያገኛል። ቁርአንን ስንከተል፣ ቁርአንን ስንቀራ፣ ቁርአንን ስናከብር በሁለቱም ዓለም ደስታን ማግኘት እንችላለን። ቁርአንን ስንቀራ፣ ቁርአንን ስናከብርና ስንከተለው ከጥመት መዳን እንችላለን። የሰው ልጆች ሆይ قد جاءكم برهان من ربكم وأنزلنا إليكم نورا مبينا ብሏል አላህ በሌላኛው አንቀጽ። አላህ ተባረከ ወተዓላ ኑርን ብርሃንን አምጥቶላችኋል ብሏል። እስላም ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ብርሃን ናቸው። እስላምን ያልተከተለ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ያልተከተለ ብርሃን ማግኘት አይችልም። የተለያዩ ድርብርብ ጨለማዎች ውስጥ እየተደናገረ ይኖራል። ቀድ ጃአኩም ሚነላሂ ኑር ወኪታቡን ሙቢን፣ ጥሩና መጥፎን የሚያብራራ መጽሐፍ ወርዶላችኋል ይላል። የሰው ልጆች ሕይወታቸው ላይ የሚገጥሟቸው ብዙ ግራ የሚያጋቡ ብዥታ ውስጥ የሚከቱ ጉዳዮች አሉ። ቁርአን በእንዲህ አይነቱ ሁኔታ ላይ ከብዥታ እንድንወጣ ትክክለኛውን ጎዳና እንድናውቅ የሚያደርግ መጽሐፍ ነው። ነገር ግን ቁርአን ይህን ሁሉ ጥቅም ይሰጠን ዘንድ እኛ በቁርአን ማመን አለብን። ቁርአንን መቅራት አለብን። ቁርአንን መውደድ አለብን። ቁርአን የሚያዘንን ለመተግበር ራሳችንን ዝግጁ ማድረግ አለብን። ለዚህም ነው የህዲ ብሂ ላሁ መን ኢተበዐ ሪድዋነሁ ሱቡለ ሰላም ያለው። የአላህን ውዴታ የሚከተለን ሰው ቁርአን ወደ ሰላም ጎዳና ይመራዋል ያለው። ያለ ቁርአን የሰላም ጉዞ የለም። ቁርአን ከጨለማ ወደ ብርሃን እንደሚያወጣም አላህ ነግሮናል። ወደ ቀጥተኛው መንገድ እንደሚመራም ይኸው አንቀጽ ላይ ነግሮናል። ስለዚህ የትኛውም የህይወት ዘርፍ ላይ ሰላምን፣ ስኬትን የሚፈልግ በሙሉ ቁርአንን ሊቀራ፣ ቁርአንን ሊያነብ፣ ቁርአንን ሊያጠና ይገባል። ሀከዛ በዘመኑ እያሰጋ እያሳሰበ ያለው ጉዳይ የቀጣዩ ትውልድ የልጆች የወጣቶች ጉዳይ ነው። ቁርአን ለዚህም ነገር የሰላም ዋስትና ነው። በቁርአን ያደገ ትውልድ ከአደጋዎች ሁሉ ከችግሮች ሁሉ ቁርአን ያድነዋል። አላህ ተባረከ ወተዓላ ቁርአንን ያወረድኩት እኔ ነኝ፣ እኔው ነኝ የምጠብቀው ብሏል። አላህ ቁርአንን እንደሚጠብቀው ሁሉ በቁርአን ያደገ የጉዞውን መሪ ቁርአንን ያደረገ ቁርአን ይጠብቀዋል። ቁርአን የቀራ በቁርአን ያደገ ወጣት አልባሌ ቦታ ላይ አይገኝም። ታላቁን ያከብራል፣ ለታናሾቹ ያዝናል፣ እኩያውን ይመክራል፣ ወደ መልካም ነገር ይመራል። ቤት ውስጥ ቁርአን ካለ ከተነበበ፣ ከተደመጠ፣ ከተተረጎመ፣ ከተተገበረ ቤቱ የበረካ የሰላም ቤት ይሆናል። ልጆች ወላጆቻቸውን የሚያከብሩበት የሚታዘዙበት ቤት ይሆናል። ወላጆች ቁርአንን ቸላ ካሉ በቁርአን ፋንታ የሚደመጠው ወሬ፣ ፖለቲካ፣ ዜና ብቻ ከሆነ ለቁርአን ቦታና ጊዜ ካልተሰጠው ቤት ውስጥ መሪው ማን ተመሪው ማን እንደሆነ መለየት ይከብዳል። ልጆች ወላጆቻቸው ላይ ድምፃቸውን ጮክ ያደርጋሉ። አልፎም እጅ ሊያነሱ ሁሉ ይችላሉ። ምክንያቱም ቤተሰቡ መስመር ስቷል፣ ስርዓት ለቋል። ቁርአን ከመምጣቱ በፊት የሰው ልጆች ያለ ስርዓት ነበር የሚኖሩት። በጡንቻ በጉልበት በዘመድ ነበር የሚተማመኑት። ቁርአን ነው ከዚህ ጨለማ ያወጣቸው። ቁርአን ከወረደ በኋላም ቁርአንን ማይከተል በቁርአን ማይመራ የግል ህይወቱ የመሀይምነት ህይወትን የጨለማ ጉዞ ነው የሚሆን። ቁርአን ግን ቤት ውስጥ ክብር ካለው ወቢልዋሊደይኒ ኢሕሳና የሚለውን ደጋግሞ የሚሰማ ልጅ ለወላጆቹ በጎ ይሆናል። ጎረቤትን አደራ የሚለውን የቁርአን አንቀጽ ደጋግሞ የሚሰማ ልጅ ቤተሰብ ጎረቤቱን ያከብራል፣ ለጎረቤቱ መልካም ያስባል። ልጄ ተበላሸ፣ አስቸገረኝ፣ ከቁጥጥሬ ውጪ ሆነ ከማለታችን በፊት ልጁን ቁርአን ለማቅራት ከመጣራችን በፊት እኛ ራሳችን ከቁርአን ጋር ያለን ግንኙነት ምን እንደሚመስል መጠየቅ ይጠበቅብናል። አባት የጀመረውን ጉዞ ተከትሎ መጓዝ ለልጅ ቀላል ነው። አባቱ ሲሄድበት ባላየው መንገድ ላይ ግን መሄድ ለልጅ ከባድ ነው። አንተ ሳትቀራ አንተ ሳታደምጥ ልጅህን ቁርአን አድምጥ፣ ቁርአን ቅራ ማለት ለልጁ ፈተና ነው። ወሀከዛ ቁርአን በረካ ነው። አላህ በበርካታ የቁርአን አንቀጾች ቁርአንን የበረካ መጽሐፍ እንደሆነ ገልጸውታል። ወሃዛ ኪታቡን አንዘልናሁ ኢለይከ ሙባረክ ብሎ ይህ ወደ አንተ ያወረድነው የተባረከ መጽሐፍ ነው ብሏቸዋል ለነቢዩ ሰላቱ ወሰላም። ወሃዛ ዚክሩን ሙባረኩን አንዘልናህ ብሎ ይህ የተባረከ የሆነ መገሰጫ ነው፣ መማሪያ ነው፣ ተከተሉት ብሏል። በረካ ማለት ቋሚ ብዙ መልካም ነገር ማለት ነው። ሪዝቁ በረካ እንዲሆንለት የሚፈልግ ቁርአን መቅራት ያብዛ። ልጆቹ በረካ ጠቃሚ እንዲሆኑለት የሚፈልግ ቁርአን መቅራት ያብዛ። ልጆቹንም ቁርአን ያቅራ። ቤቱ የበረካ ብዙ መልካም ነገር ያለበት ቤት መሆን የሚፈልግ ሰው ቁርአን ይቅራ። ወሀከዛ አጭሩን ዕድሜውን አላህ በረካ እንዲያደርግለት በአጭር ጊዜ ብዙ መልካም ነገር ቁም ነገር መስራት የሚፈልግም ቁርአን ያብዛ። ለቁርአን ጊዜ በሰጠን ቁጥር ጊዜያችን በረካ ይሆናል። የቀን ውሏችን አዳራችን ላይ ቁርአንን መቀላቀል ማከል በተወን ቁጥር ውሏችን አዳራችን የተበላሸ ይሆናል፣ በረካ ቢስ ይሆናል። ከቀደምቶች መሃል አንዱ ትምህርት መሄድ ፈልጎ ጣሊበል ዕልምን ሲመክሩ በተቻለህ ያክል በብዛት ቁርአን ቅራ፣ ቁርአን በቀራህ ቁጥር ለቀጣዩ ስራህ እገዛ ይሆንሃል ብለውታል። ጊዜ የሚሻማ ጊዜ የሚያጣብብን ሊመስለን ይችላል። ሐቂቃው ግን ቁርአን ራሱ በረካ ስላለው ፊት ለፊታችን ባሉ ሰዓታት ውስጥ ምንሰራቸው በርካታ ስራዎች እንኳ ቢኖሩ ከስራው በፊት ቁርአን ስንቀራ ከአንዱ ስራ ወደ ሌላኛው ስራ ከመሸጋገራችን በፊት ጣልቃ አስገብተን የቻልነውን ያክል ቁርአን ስንቀራ ጊዜው በረካ ይሆናል። የምንሰራው ስራ ጠቃሚ፣ ስኬታማ ይሆናል፣ ውጤታማ ይሆናል። ቁርአን የሸረሪት ድር እንዳያደራበት አቧራ እንዲለብስ ካጠገባችን መኪናችን ላይ አስቀምጠነው ምናነበው ጋዜጣ፣ መጽሔት፣ አዳዲስ ማን እንደጻፋቸው የማይታወቁ የ social media ጽሑፎችን ከሆነ በእርግጥም ከስረናል። መች መሸ፣ መቼ ነጋ፣ መቼ ዓመቱ አለቀ ነው የምንለው። በዓመት ውስጥ ልንሰራቸው ያቀድናቸው ብዙ ነገሮችን ግማሹን እንኳ ሳንሰራ ዓመት ሄዶ ዓመት ይመጣል፣ መሽቶ ይነጋል። ከህይወታችን በረካ የጠፋው ህይወታችን ላይ ለቁርአን በቂውን ጊዜ ባለመስጠታችን ነው። ቁርአን ጠዋት፣ ማታ፣ ቀን በየጊዜው ስንቀራው ጊዜያችንን በረካ ያደርጋል፣ ህይወታችንን በረካ ያደርጋል፣ ቤታችንን የበረካ ቤት ያደርገዋል። ቁርአን ማይቀራበት ቤት የሸይጣን መሰብሰቢያ ነው የሚሆን። ልቡ ውስጥ ቁርአን የሌለ ሰው እንደ ወና ቤት ነው የሚሆነው ተብሏል። ወሀከዛ ቁርአን መልካም የተባለን ነገር በሙሉ አስተምሮናል። ከዲንም ከዱንያም ጋር የተያዘው የተፈጠርንለት ዋና ዓላማ የሆነውን ተውሂድን ኢማንን ቁርአን አብራርቶታል። ያለ ቁርአን ተውሂድ ኢማን እየደከመ ይሄዳል። ፋቲሓ በቀራን ቁጥር إياك نعبد وإياك نستعين የምንለው ኢማንን ለመጀደድ ነው፣ ቃልን ለማጽናት ነው። አንተም ብቻ ነው ማመልከው፣ ከአንተ ብቻ ነው እገዛ የምጠይቀው እያለ ነው። የዚህን ትርጉም ካወቅን ሶላት ሰግደን ጠንቋይ ቤት አንሄድ። ከአላህ ውጪ ገይብ የሚያውቅ አለ ብለን አናምን። ወሀከዛ ቁርአን የዕለት ተዕለት ኑሯችን ላይ ህይወታችን ላይ የሚገጥሙን ነገሮችን፣ ግብይቶችን፣ ከሰው ጋር የሚያገናኙን ጉዳዮችን በሙሉ በተመለከተ ብይን ይሰጠናል።
ሶላትን፣ ጾምን፣ ሐጅን ብቻ አይደለም ያብራራው፣ እነዚህም በሚገባ ያብራራል። ትክክለኛ ባሪያ የምትሆነው ሶላት፣ ጾም፣ ሐጅ፣ ዘካ ቁርአን ላይ ሐዲስ ላይ በተብራራው መሰረት ስተገበር ነው። ቁርአን ግን ከዚህም አልፎ የንግድ ህግጋቶችን፣ የማከራየት፣ የመከራየት፣ የውክልና፣ የውል ህጋትን በሙሉ ቁርአን ያስተምራል። ትክክለኛ ሙስሊም ልትሆን የምትችለው እነዚህ ህግጋትን ከቁርአን ከሐዲስ ከምንጩ አውቀህ ወደ ስራ ስትገባ ነው። ካልሆነ ግን ሙስልምነትህ ጎደሎ ይሆናል። በአንዳንድ ጉዳዮች ሙስሊም፣ በሌሎች ደግሞ ሌላን ተከታይና አክባሪ ትሆናል። ሸሪዓ ግን የሚፈልገው ኡድኹሉ ፊ ሲልሚ ካፋን፣ በሁሉም ጉዳይ ላይ ኢስላም ውስጥ ጠቀል ብላችሁ ግቡ ነው የሚለው። ስትሰግድ ሙስሊም ቁርአንን ተከታይ፣ ስትነግድ ደግሞ ስሜትህና የተለመደውን ሀገር ላይ ያለውን ተከታይ እንድትሆን ሸሪዓ አይፈልግም። ወሀከዛ ቁርአን ህይወታችን ላይ በሁሉም ነገር ሚዛናዊ እንድንሆን ያስተምረናል። ስንናገር፣ የተኛውን ነገር ስናደርግ፣ ስንወድ፣ ስንጠላ ሚዛናዊ እንድንሆን አስተምሮናል። ወጪን በተመለከተ ወላ ተጅዐል የደከ መግሉለተን ኢላ ዑኑቂክ፣ እጅህን ወደ አንገትህ የታሰረ አታድርገው፣ ስስታም ንፉግ አትሁን። ወጪ ማድረግ ባለብህ ቦታ ላይ ወጪ ማድረግ ባለብህ መልኩ ወጪ አድርግ። በተቃራኒው ደግሞ ወላ ተብሱጥሃ ኩለል በስጥ፣ ሙሉ በሙሉ እጅህን ወደ ታች አትዘርጋው፣ አባካኝ አትሁን። ለምን እንደምታወጣ ምን ያክል ማውጣት እንዳለብህ የማታውቅ ዝም ብለህ የምትበትን አትሁን ይልሃል። የሰዎች ችግር ከሁለት አንዱ ላይ ነው የሚሆነው። የተወሰኑት ስስታሞች ናቸው፣ ንፉጎች ናቸው። ለወለዷቸው ልጆቻቸው በስራቸው ላለች ባለቤታቸው እንኳ በቂ ወጪ ያደርጉ እያላቸው። በአንጻሩ ደግሞ ሌሎች ለማን ምን መስጠት እንዳለባቸው አያውቁ። ዝም ብለው ይበትኗል፣ ቤተሰብን የሚጎዱ ቤት ልጆቻቸው ወላጆቻቸው እየተጎዱ እየተራቡ፣ ሌላ ቦታ ላይ ግን ዝም ብለው ይበትኗል። ሁለቱንም ቁርአን አውግዞ ትክክለኛውን ይነግርሃል። ወብተጊ በይነ ዛሊከ ሰቢላ፣ አባካኝም አትሁን ንፉግ ስስታምም አትሁን፣ በሁለቱ መካከለኛ የሆነ አካሄደን ሂድ ይለናል። አላህ ተባረከ ወተዓላ ሕይወታችንን እንዲያስተካክል እንዲያሳምር ያወረደውን ቁርአን ትተነው ስሜትን ልንከተል ሰዎች ሲያደርጉ ያየነውን ሁሉ ልናደርግ አይገባንም። ቁርአን ሕይወታችን ማስተካከል የሚችል መጽሐፍ ነው። አላህ የመሰከረለት የሚመራን የሚያስተካክል። ቁርአንን ስንተው ሐዲስን ስንተው ሌላ የሚቀበለን የሸይጣን ቁርአን አለ፣ የሸይጣን መንገድ አለ። ሰዎች ቁርአን ትተው በተለያዩ ነገሮች ሲብቃቁ ዱንያ አኼራቸው ይበላሻል። ያ እንዳይሆን ሕፃኑ፣ አዋቂው፣ ወንዱ፣ ሴቱ ፊቱን ልቡን ወደ ቁርአን ሊያዞር ይገባል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وأصحابه وسلم تسليما كثيرا. أما بعد، هكذا ቁርአን የሰው ልጅ ከጌታው ጋር ከሰው ልጆች ጋር ከወዳጅም ከጠላትም ጋር ሊኖረው የሚገባውን ግንኙነት በሚገባ ያብራራል። ሰው በመሰለው ሲሄድ ብዙ ነገሮችን ያበላሻል። በእያንዳንዱ በሚገጥሙት ነገሮች ሸሪዓን ቁርአንን ሲከተል ደግሞ ነገሮች የተስተካከሉ ይሆናል፣ ዓቂባቸው ያምራል። የትኛውም ጉዳይ ላይ ስትጣሉ፣ ስትጋጩ፣ ሳትግባቡ ስትቀሩ ወደ ቁርአን ወደ ሐዲስ መልሱት፣ ወደ አላህ ወደ ነቢዩ መልሱት። ዛሊከ ኸይር፣ ይህ ነው የሚሻለው ይላል። ፊት ለፊትህ ግራ የሚያጋባ የሚያስቸግር ነገር ሲገጥምህ በራስህ በመሰለህ አትጓዝ። ወደ ቁርአን ተመለስ፣ ወደ ሐዲስ ተመለስ። ቁርአኑን ሐዲሱን ራስህ አገላብጠህ ለገጠመህ ጉዳይ መልስ መፍትሄ ማግኘት ከቻልክ ደግ መሆንም ያለበት ይሄ ነው። ቁርአን የወረደው ሁሉም አማኝ ሊቀራው፣ ሊያነባው፣ ሊረዳው ነው። ይሄን እንኳ ማድረግ ካልቻልክ ፈሰሉ አህለ ዚክሪ የእውቀት ባለቤቶችን ጠይቁ ተብሏል። እንዲህ ነገር ገጥሞኛል ምን ላድርግ ብለህ ጠይቅ። ሙስሊም የምትሆነው እስልምና ሙሉ የሚሆነው ይሄኔ ነው።
ذلك خير وأحسن تأويلا። መጨረሻው የሚያምረውም የአንድ ጉዳይ ወደ ቁርአን ወደ ሐዲስ ከተመለሰ መፍትሄ ያገኘው በቁርአን በሐዲስ መሰረት ሲሆን ነው ይላል አላህ ተባረከ ወተዓላ። ሰዎች ከጌታቸው ጋር ሊኖራቸው የሚገባን ግንኙነት በተመለከተ አላህን እንድንፈራው፣ በዛው ልክ ተስፋ እንድናደርገው፣ በዛው ልክ እንድንወደው፣ ሁሌ ያየኛል ይሰማኛል እንድንል ቁርአን ላይ በተደጋጋሚ አላህ ነግሮናል። ቢማ ተዕመሉነ ኸቢር፣ ቢማ ተዕመሉነ በሲር፣ የምታደርጉትን ሁሉ ያያል፣ የምትናገሩትን ሁሉ ይሰማል፣ የልብ ትርታችሁን ሁሉ ነገ ልታደርጉት ያቀዳችሁትን ሁሉ ያውቃል፣ እልባችሁ ውስጥ የምታስቡትንም ጭምር ያውቃል በማለት ነግሮናል። የዚህ አላህን እንድንፈራው፣ በዛው ልክ እንድንከጅለው፣ እንድንወደው፣ እሱን ለመገናኘት እንድንጓጓ፣ የምንሰራውን ስራ በሙሉ እሱ እያየን ስለሆነ ብለን አሳምረን እንድንሰራ ቁርአን ያስተምረናል። ይህን ያልተረዱ ከሰው ጋር ሲሆኑ ከሰው ፊት ሲሆኑ ጥሩ መስለው ከሰው ሲርቁ ከሰባት ሰማይ በላይ ሆኖ ከባህር ስር ያለችን ትንሽዬ ተንቀሳቃሽ የሚያየውን አላህን ይዘነጉታል። ብቻቸውን ሲሆኑ አላህን ያስቆጣል። ከሰው ጋር ሲሆኑ ደግ ሷሊሕ ጥሩ ሰው ይመስላል። ይህ እንዳይሆን ቁርአን አላህ ከእናንተ ጋር ነው ይለናል። ያያል፣ ይሰማል ይለናል። ከዛሊክ ከሰዎች ጋር ባለን ግንኙነትም ከልጅህ ጋር ይሁን ከሚስትህ ጋር ይሁን ከጎረቤትህ ጋር ይሁን ከወዳጅ ከጠላትህም ጋር ያለውን በሙሉ በዝርዝር አስቀምጦልሃል። ቁርአን ላይ ያልተዘረዘረውን ያልተብራራውን የነቢ ሐዲት አብራርቶታል። ቁርአንና ሐዲት አንድ ናቸው። አንዱ ከሌላኛው ሊብቃቃ፣ አንዱ ሌላኛውን ሊተካ አይችልም። ألا إني أوتيت القرآن ومثله معه ብለዋልና ነቢ ሰላቱ ወሰላም። ሰዎች ሆይ ስሙ፣ አላህ ቁርአንን ሰጥቶኛል አምሳያውንም ከእሱ ጋር ሰጥቶኛል ብለዋል። የቁርአን አምሳያ ማለት የነቢ ሐዲስ ነው። ባል ከሚስቱ ጋር ሊኖረው የሚገባውን ግንኙነት በተመለከተ አላህ ቁርአን ላይ አብራርቷል፣ ዘርዝሯል። ባል ከሚስቱ ጋር በመተዛዘን በመረዳዳት እንዲኖር መክሯል። የተጣሉ እንደሆነም እንዲመክራት አዟል። በሱ መምከርና መገሰጽ ማስጠንቀቅ ያልተስተካከለች እንደሆነም ሽምግልና እንዲላክ አዟል። ሽማግሌዎችም ዓላማቸው ማስታረቅ ከሆነ አላህ እንደሚያግባባቸው ነግሯል። ካልሆነ ደግሞ ለሁለቱም አላህ የተሻለን ሪዝቅ በር ይከፍትላቸዋል ብሏል። በትዳር ጉዳይ ላይ አላህን ከፈራችሁ የምትችሉትን ያክል ካሳመራችሁ አላህ መሃሪ ነው ይላል። አላህን ካልፈራን ምንችለውን ያክል ካላስተካከለን ቅጣት እንዳለም ይጠቁማል። ወሀከዛ ልጅን በተመለከተ ልጃችንን እንድንመክር እንድንከታተል፣ ሶላት ስገዱ እንድንል አዞናል። ወካነ የእምሩ አህለሁ ቢሶላቲ ወዘካቲ ወካነ ዒንደ ረቢሂ መርድያ ብሎ የነቢያትን ታሪክ ነግሮን፣ የሉቅማንን ታሪክ ነግሮን። ሉቅማን ልጄ ሆይ በአላህ አታሻርክ፣ ልጄ ሆይ ሶላትን በአግባቡ ስገድ፣ ልጄ ሆይ ስትናገር ድምፅህን ዝቅ አድርግ። ከድምፆች ሁሉ መጥፎ የሚያስጠላ ድምፅ ማለት የአህያ ድምፅ ነው። ልጄ ሆይ ስትራመድ ቀስ ብለህ ተራመድ እያለ ልጁን የመከረውን የጥበበኛውን የሉቅማንን ታሪክ አላህ ቁርአን ላይ ነግሮናል። የጎረቤትን ሐቅም አስተምሮናል። ከዛልክ ከሙስሊም ጋር ከካፍር ጋር በመልኩ መኖር እንዳለብንም ቁርአን አስተምሮናል። ከሙስሊም ጋር ስትኖር በመዋደድ በመከባበር በመረዳዳት እንደ አንድ የሰውነት አካል ሆነህ እንድትኖር ቁርአን አስተምሯል። ኢነማ ልሙእሚኑነ ኢኽዋ ወላ የግተብ ባዕዱኩም ባዕደን ብሎ ሙእምን ለሙእምን ወንድሙ ነው፣ አንዳችሁ የሌላኛውን ስጋ አይብላ። ከካፈርም ጋር በተመለከተ በምን መልኩ መኗኗር እንዳለብህ ነግሮሃል። በፍትህ እንድትኗኗር መክሮሃል። ዲንና ዱንያ እንዳትቀላቀል አዞሃል። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم ብሏል። በዲን ምክንያት ያልተዋጓችሁ ከሀገርም ያላባረሯችሁ ያላስወጧችሁ ከሆኑ ካፍሮች ጋር በመልካም መኗኗርን ለነሱ ፍትሃዊ መሆንን ለነሱ በጎ ነገር ማድረግን አላህ አይከለከላችሁም ብሏል። በጎ ሆኑላቸው፣ አላህ በጎ አድራጊዎችን ፍትሃዊዎችን ይወዳል ብሏል። በሌላ በኩል ግን قل يا أيها الكافرون لا أعبد ما تعبدون ብሏል። ከቁርአን ስንርቅ አንዱን ይዘን አንዱን አንጠልጥለን ሌላኛውን ጥለን እንሄዳለን። ከካፍር ጋር ስትኖር የጉርብትና ሐቅን የዝምድና ሐቅን መጠበቅ ትችላለህ። ሲታመም ጠይቀው፣ ሲቸገር እርዳው፣ ካፍር እንኳ ቢሆን። ነገር ግን የዲን ጉዳይ ሲመጣ መስመር አለ፣ ልትነካው ማይገባ። አላህ ተባረከ ወተዓላ ወልዷል፣ አላህ ተባረከ ወተዓላ ደክሞት አርፏል የሚል አይነት ከኩፍር ጋር የተያያዘ ጉዳይ ሲመጣ ለእናንተ ዲናችሁ አለላችሁ ለእኔ ዲኔ አለልኝ በል ብሏል።
ማንኛውም قل هو الله أحد الله الصمد ን لم يلد ولم يولد ን የሚቀራ ሙስሊም አላህ تبارك وتعالى ልጅ ወልዷል፣ አላህ ልጅ የወለደበት ቀን የአላህ ልጅ የልደት ቀን የሚልን ነገር ሲሰማ ምን ችግር አለው ብሎ እንዲህ አይነት ወንጀል ላይ አያግዝም፣ አይተባበርም። ስህተት እንደሆነ ያምናል። አላህ ወለደ የሚልን አካል እንኳን አላህ ልጅ ወለደ ብሎ እንኳን አደረሰህ አይልም። ዓቂዳና ሙዓመላትን የማህበራዊ ኑሮ ጉዳዮችን ለይቶ ያውቃል። ከቁርአን ስንርቅ ግን ቢያንስ እንኳ እያንዳንዱ ሕፃን እያንዳንዱ ሙስሊም የሚቀራውን የሚሰማውን የሱረቱል ኢኽላስን ተፍሲር ማወቅ ሲሳንን ግን ለአላህ ልጅ አለው ስላሉ ሰማይ ልትሰነጣጠቅ ደረሰች፣ ጋራዎች ሊፈረካከሱ ደረሱ የሚያስብለን ጉዳይ እንደ ቀላል መቁጠር ይኖራል። ወሀከዛ ቁርአን በሁሉም የህይወት ጉዳይ ላይ አደብን ያስተምረናል። አደብ የሚያስተምር፣ ስነ ስርዓት የሚያስተምር፣ መልካም አኽላቆችን የሚያስተምር መጽሐፍ ነው። ነቢ ዓለይሂ ሰላቱ ወሰላም እኔ የተላኩት መልካም ስነ ምግባርን ለማሟላት ነው፣ ለማዳረስ ነው ብላ ቁርአን ላይ አነጋገርን በተመለከተ እርምጃን በተመለከተ ማብራሪያዎች ተቀምጠዋል። ለሁሉም የሰው ልጅ መልካምን ተናገር ብሏል። ስትናገር ድምፅህን ዝቅ አድርግ ብሏል። የንግግሩን አይነቱንም ብዛቱንም በተመለከተ ቁርአን አስተምሮናል። የድምፅህን መጠን በተመለከተም ከድምፆች ሁሉ መጥፎ ድምፅ፣ የሚዘገንን የሚሰቀጥጥ ድምፅ የአህያ ድምፅ ነው፣ እንደ አህያ አትጮህ ማለት ነው። እርምጃህንም በተመለከተ እየተንቀባረርክ እየተንጠራራህ አትራመድ፣ ጭራሽ ደግሞ እንደ በሽተኛም ያዘገምክ አትሂድ። امش هونا ብሏል። መካከለኛ አካሄድን ሂድ ብሏል። እይታንም በተመለከተ ማይፈቀድ ነገር ሲመጣ ዓይንህን ሰበር አድርግ ብሏል። ቁርአን ያላስተማረን ነገር የለም። ባልና ሚስት ህይወታቸው ላይ የቤት አያያዝ በተመለከተ፣ የልጅ አስተዳደግ በተመለከተ ቁርአን መመሪያ አስቀምጧል። ልጆቻችሁ ሶስት ወቅቶች ላይ ወደ እናንተ ክፍል ሲገቡ ያስፈቅዷችሁ ብሏል። ከፈጅር ሶላት በፊት ልጅህ ዝም ብሎ መኝታ ቤት እንዳይገባ ቁርአን ነግሯል። ረፋድ ላይ ዙህር አካባቢ ላይ ከዒሻ በኋላ ልጅህ ዘሎ እንዳይገባ አስተምሯል። ثلاث عورات لكم፣ እነዚህ ሶስቱ የእናንተ አውራ ገመና የሆኑ ሰዓቶች ናቸው። በእነዚህ ወቅቶች ልጆቻችሁ እንኳ ቢሆኑ ያስፈቅዷቸው ይላል። ይህን ሁሉ አደብ ስርዓት የያዘን መጽሐፍ ትተን ወዴት ነው ይሄደን ያለው? ፈአይነ ተዝሀቡን ይላል ቁርአኑ ራሱ እየጠየቀን፣ ወዴት ነው የምትሄዱት ቁርአንን ትታችሁ? إن هو إلا ذكر للعالمين። ከቁርአን የተሻለ መመሪያ መሰልጠኛ ምን አለ? ቁርአን ለመላው ዓለም መገሰጫ መማሪያ ተደርጎ ነውና የወረደው ይላል። ነቢዩ ሰላቱ ወሰላም ስሞታ አቅርበዋል። إن قومي اتخذوا هذا القرآن مهجورا፣ ህዝቦቼ ቁርአንን ራቁት ረሱት ብላ። ቁርአንን የረሳ ቁርአንን የተወ ነፍሱን ነው የሚረሳው፣ የራሱን ጥቅም ነው የሚተወው። ቁርአንን ስንርቅ መቅራቱን፣ ማድመጡን፣ ትርጉሙን መማሩን፣ ህጉን መተግበሩን ስንተው ዱንያ አኼራችን ይበላሻል። ሁለቱም ዓለም ላይ ከሳሪዎች እንሆናለን። ቁርአን ያልመራው ምንም ሊመራው አይችልም። ቁርአን ቀልቡን ያላረጠበለት ምንም ቀልቡን ሊያረጥብለትና ሊያስተካክልለት አይችልም። አላህ ቁርአንን ዚክር ብሎታል፣ ተዝኪራ ብሎታል። فذكر بالقرآن من يخاف وعيد ብሏል። ቀልቤ ደረቀ የሚሉ ሰዎችን እንሰማለን በብዛት። ቁርአን ያረጥበዋል። ማንበቡ፣ ማድመጡ፣ ትርጉሙን ማንበቡ፣ ማስተንተኑ፣ መተግበሩ፣ ትርጉሙን እንኳ ማዕናውን እንኳ ባናውቀው ቁርአንን ማንበብ ማድመጥ ወደ አላህ ይመልሳል፣ ቀልብን ያረጥባል፣ ሸይጣንን ከኛ ያርቃል። ዛሬ ዘፈን ነው እየተሰማ ያለ፣ ነሺዳ ነው እየተሰማ ያለ፣ እንጉርጉሮ ነው እየተሰማ ያለ። ቁርአን የሚያደምጡ ጥቂት የቁርአን ሚስጥር የገባቸው ሰዎች ናቸው። ምንም ብንሰማ ምንም ብናደምጥ ቁርአን ልብን የሚያስተካክለውን ያክል ሌላ ነገር ሊያስተካክለን አይችልም። ጭራሽ ደግሞ እንዲህ አይነት ነገሮች ቁርአንን እንዲረሳ የሚያደርጉ ከሆነ የቁርአን ጠላት ነው ሊሆኑ የሚችሉት። ከቁርአን ሊያብቃቁ መቼም ስለማይችሉ ማለት ነው። ወሀከዛ ቁርአንን የተከተለው ሰው ቁርአንን እሱ በማመን እሱን በማንበብ እሱን በማድመጥ እሱን በመማር የህይወት መመሪያው በማድረግ ቁርአንን የተከተለው ሰው ቁርአን ቀጥ አድርጎ ወስዶ ጀነት ያስገባዋል። በተቃራኒው ደግሞ ቁርአንን ቸላ ያለው የረሳው የተወው ቁርአን ከኋላው ይከተለዋል። ምክንያቱም ወደኛ ነው የመጣው። يا أيها الناس قد جاءكم برهان من ربكم፣ ለሰው ልጆች ነው የመጣው። ለሰው ልጆች ሆይ ቁርአን መጥቶላችኋል፣ ኑር ብርሃን ደርሷችኋል፣ ተጠቀሙበት፣ ተከተሉት ተብለናል። እኛ እሱን መከተሉን ስንተው እሱ እኛን መከተል አይተውም። ቁርአን ግን የተከተለው ሰው ተከትሎት ሄዶ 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 መጨረሻ ላይ ባፍጥሙ ጀሀነም ላይ ይደፋዋል ተብሏል። ስለዚህ ቁርአንን ማስከተል ቸላ ብለነው እሱ እንዲፈልገን እንዲከተለን ማድረግ ሳይሆን ያለብን ቁርአንን ተከትለን መሄድ አለብን። ቁርአንን የተከተለ መርቶ ቁርአን ጀነት ያስገባዋልና፣ ቁርአንን ትቶት ግን ቁርአን የተከተለው ከኋላው ባፍጥሙ ላይ ጀሀነም ውስጥ ይደፋዋል። اللهم صل وسلم وبارك على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا. اللهم اجعل هذا البلد آمنا مطمئنا سخاء رخاء. اللهم إنا نعوذ بك من الفتن ما ظهر منها وما بطن. اللهم إنا نعوذ بك من الفتن ما ظهر منها وما بطن. اللهم إنا نعوذ بك من الفتن ما ظهر منها وما بطن. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اجعلنا من أهل القرآن، اللهم اجعلنا من أهل القرآن، اللهم اجعلنا من أهل القرآن الذين هم أهلك وخاصتك يا أرحم الراحمين. اللهم حبب إلينا القرآن، اللهم حبب إلينا القرآن، اللهم حبب إلينا القرآن والسنة برحمتك يا أرحم الراحمين. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم اغفر لنا ولوالدينا ولمشايخنا ولجميع موتى المسلمين. آمين. والحمد لله رب العالمين.